አሰላሙ አለይኩም ወረህመቱላህ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ ማለት ነው። የ YouTube ተከታታዮቼ like፣ subscribe፣ share ለምታበረታቱኝ ከልብ አመሰግናለሁ ማለት ነው። እና በርቱ፣ ጠንክሩ፣ ስሩ። እሺ፣ መስራት ያስከብራል እና መስራት ያስከብራል፣ ራስን ያኮራል ነውና ነገሩ እና ስሩ። ያው አንዳንድ ጊዜ እኛ ሰዎች ስንባል ሰውን እናምናለን። ማመናችን ራሳችንን ነው የሚጎዳንና ማለት ነው። ይቅርታ ያኔ አንዳንድ ቪዲዮዎች ላይ የሰራሁት ቪዲዮ ላይ ብዙ አስተያየት እየተሰጠኝ ነው ማለት ነው። ምግብ እየሰራችሁ እንዳታስተላልፉ ምናምን ላልኩት ማለት ነው። ይቅርታ ያኔ ስለማቅ ነው። አንድ የሆነ ልጅ ታሪክ የዛችን ልጅ ታሪክ አንስቼ ነው እንደዛ ያልኩት ማለት ነው። ለዛ ነው እንደዛ ብዬ ወደ 50,000 ነው 45,000 ምናምን ተከታይ ያላት ልጅ እንደዚህ አድርገው ስለዘጉባት ለዛ ብዬ ምግብ እንዳሰሩ ምናምን ብዬ ላልኩት ማለት ነው። ለተከፋችሁ ይቅርታ፣ የፈለጋችሁትን የማድረግ መብት አላችሁ። ሰርታችሁ እንዳልሰራችሁ እንዳትሆኑ በማለት ነው። ታጠፋሁም ይቅርታ ማለት ነው። ያው የሰው ልጅ ሆኖ ይሳሳታልና ማለት ነው። በነገራችን ላይ ያው ሰውን አትመኑ በአሁን ሰዓት ማለት ነው። ጓደኛ ምናምን የሚባል የለም። አንቺ ጋር ጥሩ ሰው መስሎ ከዛ በኋላ ሌላ ቦታ ላይ አንቺን እንትን ሲልሽ ነው የሚገኘው። እና እህቶቼ ያው አንዳንድ ጊዜ የሚሰሩ ሰዎችን ማበረታታት አትንቀፉ። ማበረታታት፣ አስተያየት መስጠት እንደኔ እንደኔ ጥሩ ይመስለኛል ማለት ነው። እንደዛ ነው የማስበው እኔ በእኔ አመለካከት ማለት ነው። እና እንደዛ ብዬ ስለሆነ የማስበው በእኔ ያው ማንኛውም ሰው በራሱ የመስራት መብት አለው። በራሱ confidence የመናገር መብት አለው። የመሰለው መናገር መብት አለው ማለት ነው። ያው አንዳንድ ጊዜ ሰዎች ስንባል ማለት ነው በማያገባን ጣልቃ የምንገባ ብዙዎች አለንና ማለት ነው። ያው አንዳንድ ጊዜ የሚወድሽ ሰው ነው የሚመክርሽም ሆነ የሚያከብርሽ ሰው ስለሆነ የሰው ልጅ ተገልጦ አይታይም ማለት ሰው ተገልጦ ስለማይታይ እንጂ እኮ ጥሩ ሰዎችም ይኖራሉ በነዛ መጥፎዎች ሰዎች መሀል ማለት ነው። እና ያጋጥማል ስለሚያጋጥም ማለት ነው። አብዛኛው ጊዜ ያኔ YouTube ተከታታይ ያላቸው ሰዎች ማለት ነው prank የሚያበዙ ሰዎች ብዙ ተከታዮች አላቸው ማለት ነው። ግን አረብ ሀገራት ብዙ ልጆች የሚሰሩ አሉ በራሳቸው ማለት ነው። በራሳቸው እንትን በራሳቸው አመለካከት በራሳቸው አካሄድ የሚሰሩ ልጆች አሉ ማለት ነው። እነዛን ለምን ነው የማታበረታቷቸው? እነዚህን ከዛ ዞረው ለሚሰርቡን ዞረው ሰራተኛ ብለው ለሚሰርቡን ማለት ነው እነሱን እናበረታታቸዋለን። ብዙ ነገሮች እናደርጋለን። ያው አንዳንድ ጊዜ እኮ ደሃ ደሃ አይጣላ ተውሃ ነው የሚባለው። ደሃ አይጣላ ከውሃ ያኔ የሰው ልጅ ውሃ ታልጠጣ መኖር ስለማይችል መተንፈስም ምንም ማድረግ የምንችለው ያው ፈጣሪ ነው። አታ እንቅልፍ ወስዶን ምሳሌ እንቅልፍ ወስዶን የምንነሳው እኮ ከሞት ሀገር ነው። ይህን ታውቃላችሁ? ስንቶቻችን ነው የምናውቀው? ከእንቅልፍ እንቅልፍ ላይ ሆነን ብዙ ነገሮችን ማስታወስ እንችላለን አንችልም?
ለምን አንዳንድ ጊዜ የሰው ልጅ ስንባል ማለት ነው በዛውም ልንሄድ እንችላለን። በዛውም ወደ ፈጣሪ ዘንድ ልንሄድም እንችላለን እና የይቅርታ ልብ ይኖረን ሁላችንም ማለት ነው። ይቅር ማለት የይቅርታ ልብ ታለን መቼም ቢሆን መቼ ታድጊያለሽ፣ ውጤታማ ትሆኛለሽ። የይቅርታ ልብ ይኖራችሁ ማለት ነው። አብዛኞቻችሁ ሰዎች ምሳሌ ሴትዮ አሉ ማለት ነው። ባሏ እንጀራ እየቆጠረ ያስቸግራታል ማለት ነው። ሁሌ ሁሌ እንጀራዋ የምጋግረው እንጀራ ሁሉ እየቆጠረ ሲያስቸግራት ከዛ የሆነ ሸንጎ መሰብሰቢያ ቦታ አለ፣ ወንዶች ቁጭ ብለው በሴቶች የሚዶልቱበት ቦታ ማለት ነው። መሰብሰቢያ ሸንጎ እና እዛ ጋር ቁጭ ብሎ እሷ ከየት ይሁን ከውሃ ውሃ ልቀዳ ውጭ ወጥታ ይሁን አላቅም፣ ሰውዬ አለችው አሉ አላት አሉ ሰው መሳይ በሸንጎ ዛሬስ ስንት እንጀራ ልጋግር አለችው አሉ ሴትዮ ማለት ነው። እና አብዛኛ ሰዎች ማለት ነው ሰው ፊት ሰው እንመስላለን። አስመሳይ ማለት አስመሳይ ሰዎችን እህቶች፣ አስመሳይ ሰዎችን እንዴት ነው መራቅ የምንችለው? በጥርስ ብቻ እየሳቁ ከኋላ ለሚወጉን እነዛን ሰዎች እንዴት ነው ማወቅ የምንችለው? ሰው እንምረጥ፣ ጓደኛ እንምረጥ። ማነው ጥሩ ሰው? በቃ ማንኛውንም ሰው መለየት ይቻላል። ማንነቱን መለየት ይቻላል እኮ ግን ያው ስናስመስል ሁላችንም አስመሳዮች ስለሆነን እንጂ እንደዛ ነው። እና አንዳንድ ጊዜ ደግሞ ብዙ ጊዜ አረብ ቤት ስንሰራ ምሳሌ በጣም ከልቡ ሆኖ የሚሰራ ሰው አለ ማለት ነው። ከልቡ በቃ ከልቡ አውጥቶ በቃ ጉልበቱ ላቡ እስከሚፈስ ምናምን በቃ የሚሰራ አሉ። እንደዛውም ሆኖ ቤታቸው በቃ ስኬጂ ይቺ በቃ የሆነ አለ አይደል ሰራተኛ እንዳለበት የማይመስል ቤት አለ። እና ስለዚህ ሰዎች ስንባል ሁላችንም ማለት ነው አሁን ይሄ አምስት ጣታችን የእጃችን ጣት አንደኛው አጭር አንደኛው ረጅም ነው አይደለ? ሰዎችም ስንባል እንደዚህ ነን፣ አስመሳዮች ነን ብዙዎቻችን ማለት ነው። ከልብ የሚሰራውን ሰው የሚያውቀው ማን ነው? ፈጣሪ ነው። ከላይ ከላይ ያየዋል። ማን በጥሩ ይሰራል፣ ማን ዝም ብሎ ነካ ነካ አድርጎ ይሰራል የሚለውን የሚያየው ፈጣሪ ነው። የሁላችንንም ነገር የሚያየው እሱ እስከሆነ ድረስ ለጓደኛችን ታማኝ መሆን አለብን፣ ለቤተሰብ ታማኝ መሆን አለብን፣ ለአሰሪዎች ታማኝ መሆን አለብን። ታማኝነት ከማን ነው የሚጀምረው? ከቤተሰብ ይጀምራል። አዎ። እና እህቶቼ ያኔ አንዳንድ ጊዜ አብዛኛ ጊዜ ይቅርታ ልብ ይኑረን ሲባል ማለት ነው። አሁን ምሳሌ ሄደሽ የሆነ ጓደኛሽን በቃ ወይም በሆነ ነገር ጥፍት ታለችብሽ ይቅር በይኝ ወይም ምናምን ብለሽ ስትይ ማለት ነው አብዛኛው ሰው ማካበድ ምናምን እንደዛ ነው የሚሉት። ይቅር መባባል ጥሩ ነው። ለምን ይቅር ወይም ውዴታሽን ያንን ሰው ወይ ለእናትሽ ወይ ለአባትሽ ውዴታሽን ሳትገልጪ ይቺ ህይወት ማን ቀዳሚ ማን ኗሪ ማን ሟች እንደሆነ አላህ ሱብሃነሁ ወተዓላ ብቻና ብቻ ነውና የሚያውቀው ማለት ነው። እህቶቼ ቤተሰቦቻችሁን አውፍ በሉ፣ ይቅር በሉ ይበሉ። ይቅርታ ትልቅነት ነው፣ ትንሽነት ሳይሆን ይቅር መባባል ትልቅነትን የትልቅነት መገለጫ ነው። እድሜሽ አነሰም አላነሰም በዛም አልበዛም የይቅርታ ልብ ታለን ሁላችንም ያሰብነው ስራ ሁሉ ይሳካልናል። ስራ ሁሉ አልጋ ባልጋ ሆኖ አይደለም። ሁሉም ለፍቶ ነው። ሁሉም ጥሮ ነው። አንድ ሰው ለፍቶ ምሳሌ ወርቅ እኮ ወርቅ እንዲሆን በሳት እኮ ተነጥሮ ነው ወርቅ የሚሆነው ማለት ነው። የሰውም ልጅ ያንን ጥሩ ነገር ለማድረግ ግዴታ መራራን ነገር አልፎ ጣፋጭን እስከሚያገኝ ብዙ ዋጋ ይከፍላልና ማለት ነው። እና ህማ እህቶቼ ያው አንዳንድ ጊዜ የህይወት አጋጣሚ ከባድ ናት። ለአንዳንዱ ጥሩ ትሆናለች፣ ለአንዳንዱ ደግሞ መጥፎ ትሆናለች ማለት ነው። እናማ እህቶቼ ህይወት በረጅም ጎዳና እንድትጓዝ ተፈለጋችሁ ታማኝ ጓደኛ ወይም ታማኝ እህት ያዙ። እና አንድ ጓደኛ ማለት ነው የስራ ቦታ ወይም የስራ ባልደረባዬ ወይም የስራ ቦታ ጓደኛዬ እንበል፣ ያኔ ምሳሌ የትማማች ቤት ወይም እናትና ልጅ ቤት የምንሰራ ማለት ነው። አንድ ጓደኛዬ የደረሰባት ማለት ነው። አብዛኛ ጊዜ እኛ ማለት ነው መሰላል ላይ ስንወጣ፣ መሰላል ያው በአረብኛ ሳይሆን ያልኩት በሀገራችን ነው መሰላል የሚባለው፣ መሰላል ነው አይደል? አዎ። እና ስትወጣ እንትን ስታጠዳ ማለት ነው ሙከየፍ ስታጠዳ ወደቀች እና ወድቃ ማለት ነው ብዙ ተጎዳይ ልጅቷ ማለት ነው። እና መሰላል ላይ ስወጡ እህቶቼ ጥንቃቄ አድርጉ። ከዛ ወድቃ ብዙ ብዙ በዚህ በስዑዲ ብር ብዙ ቢያንስ ተግሪበን 20,000 ብር የሚሆን ብር ጨርሳለች ልጅቷ ማለት ነው። እና ወይ በወቅት ምግብ አንበላ፣ የነሱ ስራ አያልቅም። በወቅት ምግብ ብሉ እና ድፍረት ደግሞ ድፍረት ጥሩ አይደለም መዳፈር። እና ያቺ ልጅ ወደቀይና ብዙ ዋጋ ከፍላለች። ወይ እነሱ ምሳሌ እኛ ህጋዊ ስላልሆንን ወይም በቃ በምን ይጠየቃሉ? እቺ ልጅ ይህን ያክል ምሳሌ እነሱ ቤት ስተሰራይ ድረስ የማሳከም እንትን አለባቸው ነበር፣ ግን አላገኘችም ይሄንን chance ማለት ነው። ስለዛ እህቶቼ መሰላልም ላይ ስወጡ የሆነ ቦታ ላይም ስወጡ ወይም ያዙልኝ ወይ ደግፉት በሉ ማለት ነው። እኛ ራሳችንን ህይወታችንን የምናበላሸው ማለት ነው። የራሳችን ጥንቃቄ የጎደለው መንገድ አካሄድ ስለምንሄድ ማለት ነው። ስለዛ እህቶቼ በቃ like፣ subscribe፣ share ለምታደርጉልኝ ለምታበረታቱኝ አመሰግናለሁ። ውድ እህቶቼ ሰላም ሁኑልኝ።